እንግዲህ ለጊዜው ያለን አቋም ዲኤንኤውን አለመመርመር ነው ማለት ነው።
ስለ ብሩክና ሚኪ የዲኤንኤ ምርመራ ብዙ ሰዎች ይጠብቃሉ። ሁላችንም ማለት ይቻላል ምን ያደርጉ ይሆን እያልን እየጠበቅን ነበረ። ሆኖም ዛሬ ብሩክ በራሱ የ YouTube channel መጥቶ ምን እንደሚያደርጉ ነግሮናል። ሰላም ጤና ይስጥልኝ የተከበራችሁ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? ሁላችሁም በያላችሁበት ሰላም ጤና እንድትሆኑ እየተመኘው ዛሬ እንግዲህ አዲስ ነገር ካለ እመጣለሁ ብያችሁ በነበረው መሰረት ዛሬ ስለ ብሩክና ሚኪ አዲስ ነገር አለ። እሱን ልነግራችሁ ነው የመጣሁት። እሱም ምንድነው እንግዲህ ከእናታቸው ጋር በተያያዘ ምክንያት ዲኤንኤ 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 ቢደረግልኝ ይህ ቤቴ የኔ ነው፣ እዚህ ጋር ግን ምናልባት መልኩ ተቀይሮብኛል እያለች ብዙዎችን ያናደደ ነገር የተናገረችው ስለ ዲኤንኤ ምርመራ ስታወራ ነበረ። ማለት ማውራቷ ሳይሆን ልጆቹን እናታችን ብለው የመጡትን ልጆቿን የተቀበለችበት መንገድ በጣም በሚያሳዝን ነበርና ልጆቹም እንግዲህ እንኳን እነሱ ባለቤቶቹ አይደለም እኛ ከውጭ የምናየው በሚዲያ ተላልፎ ያየነው በብዛት በሚባል ሁኔታ ሁላችንም ተናደን ነበረ። ለምን ልጆቹ የያዙት ነገር እሷ ባሌ ነው የምትለው ፎቶአቸው ሁሉም ነገር ተመሳሳይ ነበርና እንዴት እነሱ ሀብታም ስላልሆኑ ነው ወይ እነሱ እንደዚህ ስለሆኑ ነው ወይ? በጣም ብዙ አስተያየቶች ነበሩና እሷ ልጆቼ ያለችው ቦታ ስትሄድና እነሱን የተቀበለችበት መንገድ በጣም የተለያየ ስለነበረ ህዝቡን አስቆጥቷል። በነገራችን ላይ በዚህ ሂደት ውስጥ ሌሎቹ ዩቱበሮች እና ኢዮቤል መወቀስ የለባቸውም። ምክንያቱም እነሱ በሚገባው መንገድ ተቀብለው እኛን ብለው ስለ ቤተሰቦቻቸው፣ ስለ እናት አባታቸው፣ ስለ እድገታቸው ነግረዋታል። ልጆቿን በትክክል እንድትፈልግ ማለት ነው። በጣም ሊመሰገኑ ይገባቸዋል። እነዚህ ሁለት ሚኪና ብሩክ ግን በጣም በሚያሳዝን መልኩ እናታችንን አገኘን ብለው እንግዲህ አባታቸው ህይወቱ አልፏል። አባታቸው ጋር በነበራቸው ጊዜ በጣም ደስ የሚል ህይወት ነበራቸው። ሁሉም ከዛ በኋላ ፈጣሪ ይመስገን የአባታቸው ቤተሰቦች ጥለው አልጣሏቸውም። በስነ ስርዓት ስነ ምግባር ባለው መልኩ ነው ያሳደጓቸውና ዲኤንኤ ስትል በጣም ሁሉም ሰው ተናዶባት ነበረ። ህዝቡም ደግሞ አብዛኛው እኔ ብሆን እንደዚህ ያደርግ ነበረ፣ እኔ በእነሱ ቦታ ቢሆን እያሉ በጣም ብዙ አስተያየቶች ነበሩና ዛሬ ለዛ ያ ሁሉ ህዝብ ለተከተላቸው እንዲሁም ደግሞ እኔ ብሆን እያልን ሁላችንም አስተያየት ለሰጠንበት ብሩክ መጥቶ መልስ ሰጥቷል። በነገራችን ላይ ያው ሚኪ እንግዲህ ብዙ ጊዜ በ social media እንደማይመጣ ፍላጎቱ እንዳልሆነ በተለይ ደግሞ አሁን በደረሰበት ነገር በጣም ስለተጎዳ በጣም ቅስሙ እንደተሰበረ ከዚህ በፊት ብሩክ ተናግሮ ነበር። አሁንም ድጋሚ የተናገረው ወንድሜ ተጎድቷል፣ ከኔ የበለጠ እሱ ተጎድቷል ነው ያለውና አሁን የተናገረው ነገር ምንድነው? የዲኤንኤ ምርመራ እንደማያደርጉ እንደማይፈልጉ ነው የተናገሩት። እውነት ለመናገር አብዛኛው ሰው እኔ ብሆን እኔም አላደርገውም ነው ሲሉ የነበሩትና እነሱም እንግዲህ ቢያንስ እንኳን በስነ ስርዓት ተቀብላቸው ቢሆን አይ ልጆቼ እሺ ግን ቢሆንም እስኪ ለማረጋገጥ እንደዚህ እናርግ ብላቸው ቢሆን ምንም ችግር አልነበረም። ግን የተቀበለችበት መንገድ በጣም የሚያስጠላ እንኳን ባለቤቶቹ እነሱን 18 እና 17 ዓመት ጥላቸው የሄደችውን ልጆች ያገኘች ልትመስል አይደለም ሌላ ነገር ነበርና እነሱም እንግዲህ ውሳኔያቸውን ማክበር አለብን። ቢያደርጉ ጥሩ ነበረ፣ ካላደረጉም ደግሞ መብታቸው ነው። ለምን ስነ ልቦና የሚባል አለ። እንግዲህ ይሄንን ነገር ውሳኔ ሲወስኑ እንዲሁም ደግሞ የህዝቡን አስተያየት ተቀብለው ከስነ ልቦና ባለምክር ጋር ተመካክረው አማክረው ሁሉን ነገር አድርገው ነው እዚህ ውሳኔ ላይ የደረሱት። ማለት ይህ ውሳኔ ደግሞ አይቀየርም ማለት አይደለም። ነገ ከነገ ወዲያ የሰው ልጅ ነን፣ ምን እንደሚፈጠር አናውቅም። ሊቀይሩ ይችላሉ። እነሱም ብሩክ የሚያለው ይሄንን ነው። ለአሁን ያላቸው አቋም ወደዛ ነገር እንደማይሄዱ ዲኤንኤ እንደማያደርጉ እሷም ባለችበት እነሱም ባሉበት እንደሚቀጥሉ እንዲሁም ደግሞ በ social media በብዛት የምናገኘው ብሩክን እንደሆነ ሚኪ እንደዚህ አይነት ፍላጎት የለውም። ከዚህ በፊት ምንድነው ያለው? ወንድሜን መጫን አልፈልግም ነበር ያለው እና አሁንም እሱን መጫን እንደማይፈልግ ብሩክ ብቻ በ social media እንደምናገኘው ያ ማለት ግን በግል ህይወታቸው ተለያይተዋል ማለት ሳይሆን አንድ ላይ ናቸው። ግን የሰው ልጅ ፍላጎቱ ይለያያል። የ social media ን ዝም ብሎ ከውጭ ማየት የሚፈልግ አለ፣ ገብቶ የሚጠቀምበት በፍቅር በሰላም የሚጠቀምበት አለ፣ ገብቶ ደግሞ ነገርን ለማበላሸት የሚጠቀምበት አለና እንግዲህ እሱ ደግሞ ሚኪ ደግሞ ውጭ ሁኜ ማየት ይሻለኛል ብሏል። ፍላጎቱን እናከብራለን፣ እንቀበላለን። እግዚአብሔር አምላክ መልካሙን እንዲያደርግላቸው እንመኛለን። ብሩክ ግን ያው በ social media መጥቷል። በሚገርም ሁኔታ በተለያዩ የ social media ዎች ነው የመጣው። በቲክቶክ፣ በዩቱብ እንዲሁም ደግሞ በኢንስታግራም መጥቷል። በሱ መከተል፣ follow ማድረግ፣ ማበረታታት ትችላላችሁ። ለወረት እንዳይሆን የኛ ነገር መቼም ሳምንት ነው አይደል? ሳምንት ነው ሆይ ሆይ ብለን ከዛ ወደ ሌላ ነገር እንሄዳለን እና እስከ መጨረሻው ድረስ እንድናበረታታቸው እንዲሁም ደግሞ እነሱ የወሰኑትን ውሳኔ እንድንቀበል። ምናልባት ግማሹ ሰው እኔ ብሆን ዲኤንኤ አላደርግም፣ እኔ ብሆን ደግሞ ዲኤንኤ ከተመረመርኩ በኋላ ከዛ በኋላ አልፈልግሽም እል ነበረ ምናምን የሚሉ አስተያየቶች አሉ። ዞሮ ዞሮ ምንድን ነው የሚባለው? እነዚህ ልጆች እናታቸው ናት። እናታቸው እንደሆነች ውስጣቸው ያውቀዋል። ያላቸው መረጃ ይናገራል። እንግዲህ ከነበራት ፎቶ፣ ከአባታቸው ጋር ስታደርገው ከነበረው ቀለበት፣ እሷ ራሷ ስትናገር ከነበረው አያታቸው ናት፣ አክስታቸው ናት፣ ይሄ ቤት የኔ ነው ምናምን እያለች ከተናገረችው አንጻር ምንም ዲኤንኤ አያስፈልገውም ነበረ። ያን ነገር በውስጥ መጨረስ ይችሉ ነበር። እንደው ልጆቼ ልቤ ትንሽ እንትን አለና እንደው ምን አለበት ዲኤንኤ ብናደርግ ብላ በውስጥ ልትነግራቸው ትችል ነበር። ግን እሷ ገና ከመጀመሪያውም ስትጠራ ራሱ ልጆችሽ መጥተዋል ተብላ ስትጠራ ቶሎ አልደረሰችም። በጣም ዘግይታ ነበር የመጣችው። ከዛ በኋላ እንደገና ከ interview በፊት ራሱ ብዙ ነገር ተነጋግረው ነው ወደ interview የገቡትና ዛሬ ውሳኔያቸውን ልናከብርላቸው ይገባል። አንመረመርም ብለዋል። ስለዚህ ወደ social የመጡበትን ምክንያት እኔ ብያለሁ ከዚህ በፊትም እንደተናገርኩ ፈጣሪ የፈቀደው ነው የሚሆነው። እነሱ የመጡት ለሆነ ነገር ነው፣ ፈጣሪ ያዘጋጃላቸው ነገር ስላለ ነው። ለዛም ነው እንግዲህ 5 ቀን ወይም 6 ቀን ባልሆነ ጊዜ ውስጥ ከ82,000 በላይ subscribe ማግኘት በ YouTube ማለት ቀላል አይደለም። ዩቱብን የሚያውቅ ያውቀዋል። ስንት ተለፍቶ 1000 subscribe ለማግኘት ስንት ተለፍቶ እንደሚገኝ ይታወቃል። እና እነሱ ደግሞ እግዚአብሔር አምላክ ረድቷቸው በ social media ከወጣችሁ አይቀር፣ እንደዚህ አይነት ነገር ከደረሰባችሁ አይቀር እኔ ደግሞ በምከሳችሁ እክሳችኋለሁ ብሎ ደጋግ ልብ ያላቸውን ኢትዮጵያውያኖች ኤርትራውያኖችን አስነስቶ 82,000 በ5 ቀን ውስጥ ማግኘት ማለት በጣም ትልቅ ነገር ነው። በእውነት ዩቱብን የምታውቁ ታውቁታላችሁ። በጣም ትልቅ ነገር ነው እና 82,000 እንኳን ደስ ያላችሁ እላለሁኝ በውሳኔያችሁ። እኔ በበኩሌ ውሳኔያቸውን አከብራለሁ። አዲስ ነገር ካለ ግን እመጣለሁ፣ እናገራለሁ፣ አወራለሁ፣ አስተያየቴን እሰጣለሁ። ለዛሬ ግን እንግዲህ ውሳኔያቸውን ተቀብለዋል። የዲኤንኤ ምርመራ የሚባል በአሁን ሰዓት እንደማያደርጉ፣ ያው እንግዲህ የሰው ልጅ ዛሬ ነው አሜን የሚያስበው፣ ነገ ምን እንደሆነ አይታወቅም። እሱም ብሎታል። ዛሬ ላይ ምንም አይነት የዲኤንኤ ምርመራ አያደርጉም። ሀሳባቸውን ከቀየሩ ይነግሩናል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም ሁኑ።